ማወቅ ያለብን ኦሮሚያ ማለት አሁን በተሳለው ካርታ የኦሮሞ extremist ኦች፣ የኦሮሞ nationalist ኦችም የአንድነት ኃይሎችም ከምናቀርበው በላይ በጣም ውስብስብ ነገሮች ያሉበት ነው። ከ25 በላይ percent ኦሮምኛ ተናጋሪ ያልሆነ የተለያየ ብሔረሰብ የሚኖርባት አገር ነች። በጣም ትላልቅ የሆኑ ከተሞቻቸው multilingual ክልል ነች።
ክልል ነች።
በጣም ትላልቅ ከተሞቻቸው multilingual አይደሉም። Even ኦሮምኛ የማይናገሩ የአማርኛ ተናጋሪዎች dominate የሚያደርጉባቸው ከተሞች አሉ። እነዚህ ቅድም ኦሮሚያ ትበታተናለች ብሎ የሚያስበው ሰውዬ ሄደህ ብትጠይቀው ኦሮሚያ state ፍንፍኔን የሚያጠቃልላል ያህል አዲስ አበባ it's true፣ ፍንፍኔ የኦሮሚያ እምብርት ውስጥ ነው ያለው። ግን ዛሬ ፍንፍኔ ላይ የሚኖረው ህዝብ ቁጥርን ስትመለከተው ከ90% በላዩ ኦሮምኛ የማይሰማ ነው፣ አማርኛ ተናጋሪ ነው።
አይ ለምሳሌ ቅንጅት በምርጫ 97 ቅስቀሳ ወቅት ከዛም አልፎ ኦሮምኛ ከአማርኛ ጎን የስራ ቋንቋ ይሆናል ብሎ በአደባባይ በፕሮግራም ተጽፎ ነበርና ምን የሚያሳስብ ነገር አለ ብዬ ነው፣ እስከዛ ደረጃ ተሄዷል ነው።
አዎ፣ እነዚህ ነገሮችን ተብሎም እንኳን በወቅቱ አንተ ዝም ብለህ በፕሮግራም ውስጥ ጨመርከው እንጂ የጨመርከው tactical ለሆነ ነገር እነሱን ለማማለል ሌላ ጊዜ ደግሞ ዞር ልትል አይነት ነገር። እዛ አካባቢ ኦሮሚያ የሚባል ነፃ የሆነ ግዛት ተመስርቶ በኢኮኖሚ እየበለጸገ በቋንቋውን እየተጠቀመ ባህሉን እያሳደገ የሚሄድ አንድ አገር፣ ነፃ አገር መመስረት የሚባለው ነገር በኢትዮጵያ ተጨባጭ ሁኔታ ሊመጣ የማይችል።
በኦነግ በኩል ለረዥም ጊዜ ሲታገሉ ነበር። ጠመንጃም አላቸው፣ ወታደርም አላቸው። ከነሱ ጋር ያለው ደግሞ ግንቦት ሰባት ነው። ሁኔታዎች ተሳክተው ወደ ማዕከላዊ መንግስቱን የመቆጣጠር ነገር እንኳን ቢመጣ ልክ ህወሓት ኦነግ ላይ ያደረገውን ነገር ኦነግ ግንቦት ሰባት ላይ የማያደርግበት ነገር ምን አለ ብለው ይህንን ስጋት የሚገልጹ ሰዎች አሉና እንዲህ አይነት ክፍተቶችን እንዴት ነው የምታዩት?
ከኋላ ልነሳና ኦነግ ጠመንጃ አለው፣ ኃይል አለው የሚለው ነገር ይሄንን አይነት አሁን በሚባለው ደረጃ ተጽዕኖ ማድረግ የሚችል ኃይል ይሄ ድርጅት አለው ብሎ የሚከራከር ሰው ያለ አይመስለኝም። ምክንያቱም በአደባባይ የምናየው ነገር ነው። ስለዚህ ያ ዝም ብሎ መከራከሪያ ነው ይመስለኛል። የታጠቀና የተደራጀ ኃይል አለውና አሁን ያለው ስርዓት ቢናጋ በዚህ በታጠቀና በተደራጀ ኃይሉ አማካኝነት ጠቅላላ ሀገሩን በሙሉ ሊቆጣጠር የሚችል ወይም ሌላ ተጽዕኖ ሊያደርግ የሚችል አቅም እንዳለው ተደርጎ የሚቀርበው ነገር reality ው ጋር አይሄድም ያለው። ስለዚህ ከእንትኑ ውጪ ማለት ነው። እንደ ጋዜጠኛ አንተም ካለ የት ነው ያለው፣ እስካሁንስ ምን እየሰራ ነው በሚል ጥያቄ አንስተህ መልሱን የምታገኘው ይመስለኛል። የዚህ አይነት ኃይል
በተስፋዬ ገብረአብ አማካኝነት ሻዕቢያና ወያኔ በሰጡት መመሪያ ልብ ወለድ መጽሐፍ ጻፈ። ያ ልብ ወለድ መጽሐፍ አኖሌ የተባለ ጀግና ፈጠረ። ስለዚህ ያንን በሐውልት መልክ ማድረጋቸው ኦሮሞዎቹ ታሪካቸው ያለማወቃቸው ነው። ተስፋዬ ገብረአብ የ23 ዓመት ልጅ የኢትዮጵያን ታሪክ ቀርቶ የእናት አባቱን ታሪክ የማያውቅ በሻዕቢያ የተሰጠው መመሪያ ያላቸው ምነው የኦሮሞ ልጅ በጻፈው ብሎ አብርሃ ለታ ምስክር ሰጠ ለመጽሐፉ። ያም ያሳየን ባህላቸው ያለማወቃችን ነው። ስለዚህ ዛሬ በዛሬው ላይ የማያተኩሩት የዛሬው መሬት ሰጠን። አንደኛ የርዕዮተ ዓለም አባታቸው አደራጃቸው ሻዕቢያና ወያኔዎች ናቸው። ከሻዕቢያና ከወያኔ ውጭ ህልውና የላቸውም። ከዚያ እኮ ውጡ እንላቸዋለን። ይህንን ማወቅ ያለባቸው አገራቸው እኮ አይደለም ካስፈለገ እና ታሪካቸው ያለማወቃቸው ስለሆነ ያደረገው ጥሪ አስቁሙ ብለናል። ደጋግመን እንላለን። አማራው ግን የትልቁ ሀብቱ የስነ ልቦና የበላይነቱ ነው። በስነ ልቦና አማራው ተጠቅቶም አሸንፎም ስነ ልቦናው ምንጊዜም የበላይ ነው። አሁንም የጨነቃቸው ይሄ ነው። ኢትዮጵያዊነት አልሞት ያለው፣ አማራ አልሞት ያለው ስነ ልቦናው የበላይ ስለሆነ ነው። እነሱ ናቸው በባህላቸው ብልት መቁረጥ፣ ጡት መቁረጥ የኦሮሞው እንጂ የአማራው ባህል አይደለም። አሁንም በዚህ ባለንበት ዘመን ጉርጆች ይቆርጣሉ፣ ይሰልባሉ። አማራው እንዴት ችሎ ችሎ ይነሳል። በቁጥሩ ብዙ ነው፣ ልምድ አለው፣ ታሪክ አለው እና ያ እንዲነሳ እየገፋፉት ነው። የማይሆን ነገር እንዲያደርግ እያደረጉት ነው። የኛ ኃላፊነት እንግዲህ እንዳትሞት እንዳትጠፋ 22 ዓመት ታግሰሃል። ከዚህ በኋላ ግን በቃ ይገባል ስንል የዛ ጊዜ እንግዲህ ሁሉም ልኩን ያውቀዋል።
ለተመልካችም ለአድማጮች ስላብራሩ በጣም አመሰግናለሁ። ግን ቅድም አንድ ነገር አንስተውብኝ ነበር። አማሮች የተጠቁት መሰባሰቢያቸው ዘውዱና ኢትዮጵያ ኦርቶዶክስ ቤተክርስቲያን በመመታቷ ነው የሚል ነገር አነሱ። ኢትዮጵያ ዘውድ እንዲመለስ ይፈልጋሉ እርሶ?
አይ፣ የኔ የሚለው አጣ እንጂ እፈልገው ነበር። ጃፓን አለ፣ እንግሊዝ ሀገር አለ። ንጉሠ ነገሥቱ በአግባቡ ጥሩ ስርዓት ገንብተው ወደ constitutional monarchy ቢያሸጋግሩት ኑሮ፣ ምክንያቱም ለብዙ ዘመናት የአንድነትና የስልጣን ምንጭ ሆኖ ያኖረ ያገለገለ ነው። በፍትሐ ነገሥት እየተገዛ ያ ስርዓት ከግዝቧ ነበረ። ያንን ንጉሱ አበላሹት።
ግን እንግዲህ ያ የስራ ቋንቋውስ?
ያ ነው። የትኛው ስራ ቋንቋ? አሁን ትምህርት ሆነ የስራ ቋንቋ።
አይ፣ እንግዲህ ቢያንስ ኦሮሚያ ክልል ውስጥ ሰው ቢሮም ፍርድ ቤትም የትም በኦሮምኛ ቋንቋ ነው የሚጠቀመው።
ቋንቋ እኮ መገልገያ ነው፣ ሀሳብ መግለጫ ነው። የበለጠ አንደኛ አንድ ቋንቋ ስራ ላይ አሁን ብታየው የሚገርም ነገር ተከተከቱ ብዬ አይቼዋለሁኝ። 10 ዓመት ሙሉ እዚያ ስኖር ነበር የምከታተለው። በአማርኛ የተጻፈውን ወደ ኦሮምኛ የተረጎሙት ያ ቋንቋ ባህል ነው ይባላል። የአማራውን ባህል ነው እየተማሩ ያሉት አማራ ካሉት እኔ ኢትዮጵያዊ ባህል ነው የምለው። እነሱ ግን ከአማርኛ የተረጎመውን ነገር ወደ ኦሮምኛ ወሰዱት እንጂ የኦሮሞኛውን ባህል አይናገርም። ከአንድ ወደ አንድ ተተርጉሞ።
አይ አቶ ተክሌ፣ እንግዲህ የገጠር ሰው ብዙ ጊዜ ከተማ ያለ ሰው ያው ብሔራዊ ቋንቋ ብዙ ጊዜ ይግባባል። የገጠር ሰዎች ወደ ከተማ ሲመጡ የሕግ ጉዳይም ሲገጥማቸው በአስተርጓሚ ነበር የሚከራከሩት። አሁን ግን ራሳቸው በሚችሉት ቋንቋ መከራከራቸው ምንድን ነው ጉዳቱ? አንዳንዴ አዎ።
ጉዳት አላቸው አላልኩም። የለም፣ ወደዚያ አታተድድ።
ምዕራባዊ ክፍልና ምስራቃዊ ይባላል። The Western culture and the Eastern world። ይሄ የምዕራባዊ ባህል በክርስቲያን ሃይማኖት የተመሰረተ ነው። ኢትዮጵያ ከኤሮጳ በፊት የክርስቲያን ሀገር እንደመሆኗ መጠን ይሄ አሁን የምዕራባዊ ባህል፣ የምዕራባዊ ዓለም አስተሳሰብ የሚባለው ኢትዮጵያን ያጠቃልላል። ከዛ አልፎም ኢትዮጵያ የዚሁ የምዕራባዊ አስተሳሰብ፣ የምዕራባዊ ባህል የሚለውን ሁሉ መስራች ነች። ይህ እንግዲህ እኛ ኤሮፓ ስንመጣ የምናየው ባህል በእውነቱ ከኛ ካደግንበት ባህል፣ በተለይ የክርስቲያን ሃይማኖት አማኝ የሆነ ኢትዮጵያዊ ካደገበት ባህል እና አስተሳሰብ ምንም አይለይም። ይህ በክርስቲያን ሃይማኖት የተመሰረተ አስተያየት እና ግንዛቤ ኤሮጳውያኖች ከመጀመራቸው በፊት እኛ የጀመርነው ነው።
ስለ ጋሎች እናንተ ኦሮሞ ነው የምትሏቸው፣ እኔ ጋሎች ነው የምላቸው። No፣ ምንም አይነት መጥፎ አስተያየት ግን ጋሎች ናቸው። Just because the ደርግ said up to 17, in any case until the ደርግ 1974 ሁሉም ጽሁፉ ፓንክረስት ጭምር እንጂ አንተም የጻፍከው ውስጥ ጋላ ብለህ እንደሆነ ከዛ በፊት everybody calls them the ጋላ up to 1974። ደርግ መጣና ካሁን በኋላ ጋሎች እንዳትሏቸው ስድብ ነው። ካሁን በኋላ ኦሮሞ። ምንድን ነው ኦሮሞ? ከየት ነው የተገኘው? ምንም ታሪክ ውስጥ የሌለ፣ ታሪክ ውስጥ የለም። ኦሮሞ ቋንቋ ነው። The Galla spoke the Oromo language. That's all. ከመጡበት ጀምሮ I don't see I call it an invasion because outright invasion ነበር። በመንገዳቸው ላይ ያለውን ህዝብ ሙልጭ አድርገው እየጨረሱ ደም በደም የሆነበት 3 centuries of Galla invasion። አሁን በተያያዝነው ጥናት መሰረት ይሄ ስለ ከሉሲ ጀምሮ በመጣው የእነዚህ ሰዎች አጥንት fossils የሚገኘው በአፋር coast ከዛ እስከ ኦሞ ኦሞ Valley ወደ west ሄዶ ከዛ the whole of the Rift Valley ኬንያ ውስጥ ይገባል። The Rift Valley ማለት ይሄ ጋሎች የምንላቸው የፈለቁበት ነው። And then they say they have always been part of the peoples of Ethiopia. And they are not Cushitic. አንዱ ኩሽቲክ ናቸው ብሏል አገው። They are not Cushitic. አንድ ትልቅ ፕሮፌሰር ማን ሹልዱ ዊስኪ የብሪቲሽ ፕሮፌሰር ቃል በቃል እያጠና እነሱ ጋር ያለው ኦሮሞ vocabulary ከየት ከኢትዮጵያ ኩሽቲኮች የመጣ እንደሆነ እንጂ pre after the contact, after the invasion፣ ከዛ በፊት እንዳሉ ከሶማሌ፣ ከአገው። ኩሽቲክ ማለት እንግዲህ በሙሉ region ኑን cover የሚያደርገው ህዝብ ነው። የአንድ particular እንትን ህዝብ አይደለም። ስለዚህ Cushitic ም we are not sure። እኔ I've written on all this እና ብዙ ክርክር አድርገናል። The Galla invasion, it might be በረሃብ፣ ቅድም እንዳለው አገሪቱ ተዳክማለች፣ አልቃለች በግራኝ ጦርነት ምክንያት። And we know one by one all the villages visited by the soldiers of ግራኝ። አንድ ቦታ አልቀራቸው። እዚህ ሄደ ይሄንን ቤተክርስቲያን አቃጠለ፣ እዚህ ቦታ ሄደ ይሄንን አደረገ። ያ አሁን የጋሎች invasion ያ የሄዱበት ቦታ የጀመረበት ቦታ ቦረና ያ ሁሉ ጋ ሄዷል። አንድ ቦታ ጋላ የሚባል ህዝብ የለም። ምንም አንድ ቦታ የለም። ከዛ ፖርቹጊሶች መጡ። The Portuguese have drawn maps of Ethiopia and peoples of Ethiopia. Nowhere will you find pre Galla invasion. No, አንድም ቦታ አታገኙም። In any case I'm writing, I have written already a bit. ይሄን ግን clarify አደርገዋለሁ እና አንድም ቦታ ጋላ map አለ። ልክ የአሁኖቹን ህዝቦች the pre Oromo rock hewn the pre Oromo map of Ethiopia ነው። ስለዚህ እዛ ውስጥም የሉ እና ከዛ በፊት ኢትዮጵያ ውስጥ ነበርን ለሚሉት they have to give us tangible። እኔ ብዙ የተከራከርኩበት ጉዳይ ስለሆነ።
መቃብራችሁ ይቆፈራል እንጂ ኢትዮጵያ ለዘላለም በክብር ትኖራለች። ይሄ ሰንደቅ ዓላማ ከፍ ብሎ ይውለበለባል። ይሄ ሰንደቅ ዓላማ የአይናችሁ ደም ይለብሳል እንጂ አንድነታችንን የሚያናጋ ነገር አይመጣም። ስለዚህ መላውን የኦሮሞ ሕዝብ አትወክሉም። እናንተ በሃይማኖትና በፖለቲካ አጀንዳ የተምታታባችሁ ነገር ውስጥ ገብታችሁ የተዘፈቃችሁ ሰዎች ናችሁ እንጂ ለኢትዮጵያም ለኦሮሞም ወክለነዋል ለምትሉት ውስጥ አንዳችም እንደማታስቡ ታውቁ። ስንት ቦታ ነው የተበጣጠሳችሁት? ድርጅት አቋቁመናል ብላችሁ ስንት ቦታ ነበራችሁ? ስንት ሰው ነው ያስጨረሳችሁት? 50 ዓመት ሙሉ አንድ ድርጅት አንድ ወረዳ ተቆጣጥሮ ሳያውቅ ኒውዮርክና ዋሽንግተን ቁጭ ብለህ በስሙ ሚሊዮን ዶላር ምናምን እያግበሰበስ ኢትዮጵያ የፈራረሰች ምናምን ስትሉ አታፍሩም? ይኸውልህ ጀግና ኪሱንም ጭንቅላቱንም ሳይበረዝበት እድሜ ልክ እየጮኸ ለዚች ሀገር ለአንድነት ለህዝብ እየጮኸ የሚሰብክ የአንድነት ደቀ መዝሙር ይኸውልህ እዚህም መጥቷል። እዚህ in the Holy Land እንደተቸገሩት መርዳት በተግባርም በአንደበቱ በቃሉ ብቻ አይደለም፣ በአዳራሽ ስብሰባ አይደለም፣ ቲፎዞ በማብዛት አይደለም። ይገባችኋል አይደለ? ቲፎዞ በማብዛት አይደለም። ከልቡ ከምሩ ሁሉ ነገሩን መስዋዕት ያደረገ ለዚች ሀገር ያልሆነ የለም። ይሄም በዝቶ ምስጋናው ሳያንስ ወደ ስድብ ተቀይሮ ጭራሽ ዘለፋውም ማንጓጠጡም ስድቡም እማትሉት ነገር የለም። ኮሽ አይልበትም። ይቀጥላል። እናንተ ታላዝናላችሁ፣ እሱ ይቀጥላል። እናንተ ትወድቃላችሁ፣ እኛ እንነሳለን።